ትርክት ብዙውን ሰው በኢ ምክንያታዊነት አንቀሳቅሶ the most አዋራጅ ነገር አገር ላይ ሊያመጣ እንደሚችል፣ ደም ሊያፈስ እንደሚችል፣ ንብረት ሊያወድም እንደሚችል፣ የሀገሮችን ታሪክ ወደኋላ ሊመልስ እንደሚችል ትርክት ደጋግመን ያልነውን ነገር ይሄ ትርክት even the most የሰለጠነ ሀገር ላይም ሊደርስ እንደሚችል አንደኛው ትምህርት ነው።
ያ ምንድን ነው? ይሄ ከፋፋይ ንግግሮች፣ አዎ ከፋፋይ ትርክት፣ ይሄ ብሔር እንዲህ ነው፣ የእናንተ ብሔር ይሄ ነው፣ እንደዚህ አድርጋችሁ ነበር እንዲህ።
ከፋፋይ ትርክት፣
አሁን ሩዋንዳ ውስጥ በህግ ደረጃ ያስጠይቃል።
ወንጀል ሲፈጸም ቤት ሲነድ ሰው ሲገደል እያየ ትዕዛዝ አላገኘውም ሊል አይችልም።
ሜጋ ህንፃ ወደ ላይ አለፍ ስል ትንንሽ ህፃናት መስታወት ሲሰባብሩ እያየው ነበር።
ማንም ፖሊስ አላስቆማቸውም።
ቆሞ ያህል ቆሞ ያህል በቃ ቆሞ ያህል ፖሊሱ ምንድን ነው ይሄ ማኖ ማስነካት ነው? ግራ ገባኝ በጣም።
የኢትዮጵያ መንግስት ከአሁንም በኋላ ኢትዮጵያ ውስጥ ያለው የብሔር ትርክት፣ የዘረኝነት ትርክት፣ የሃይማኖት ትርክቶች፣ መጥፎ ትርክቶች እስካሁን ካየነውም በላይ ሊያመጡ ይችላሉ ብሎ security force ኡ፣ ፌዴራል ፖሊስ፣ army ው እስከ ቀበሌ ቢሰራ ነው እኔ የምፈልገው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዛሬም ከሳምንቱ የተንከባለለ ጉዳያችንን ይዘን መጥተናል። ኢንጂነር ጌታሁን ሄራሞና ዶክተር ኤርሲዶ ለንደቦ ዛሬም አብረውን አሉ። በድጋሚ እንኳን ደህና መጣችሁ። ሳምንት የህገ መንግስቱ መግቢያ ትርጉም ላይ ነበር። ዛሬ ደግሞ የተለያዩ ጽንሰ ሀሳቦችን ግልጽነታቸውን እናነሳለን። ከዛ በፊት ግን እስኪ ዶክተር ወደ የሰብአዊ መብቶች የሰሞነኛ ጉዳይ እናድርገውና የኢትዮጵያ የሰብአዊ መብቶች ሪፖርት እና ወደ ትራምፕ እንሄዳለን።
የኮሚሽኑ
እስኪ የሰብአዊ መብቶች ሪፖርትን እንዴት አየኸው? በኢትዮጵያ ታሪክ እንዲህ አይነት ነገር መለመዱስ
I think የሰብአዊ መብት ኮሚሽን የአርቲስት ሃጫሉ ሁንዴሳን መገደል ተከትሎ በተፈጠሩ የሰብአዊ መብት ጥሰቶች እና ውጥንቅጦች ላይ ከሻሸመኔ፣ ዝዋይ፣ እዛ አካባቢ በዋነኝነት ኦሮሚያ ውስጥ ያለውን ያጣራው ቡድን final report ወጥቷል እና እኔ ከሪፖርቱ በጣም በመጀመሪያ የመንግስት አስፈጻሚ አካል የሆነ መስሪያ ቤት በዚህ ደረጃ professional የሆነ ወደ በደንብ እውነት ላይ የቆመ የሚጠቅም ነገር መስራታቸው ቢያንስ አንድ የሰብአዊ መብት ተቋም በእግሩ እየቆመ እንደመጣ ተስፋ እንደሚሰጥ ስላየሁት እኔ ለማመስገን እፈልጋለሁ።
ምን ተስፋ ይሰጣል?
ኮሚሽኑን ተቋም ጥሩ ነው ያወጡት ነገር።
ተቋም ተቋም ስንል ስለነበር
አዎ ተቋም አስፈላጊ ነገር ስለሆነ። ሁለተኛው አንዳንዶቹ content ኦች በግልጽ በቃ ግልጽና clear ናቸው። አሁንም አሁንም የምንላቸው ነገሮች እኛ ስናነሳቸው የነበሩ ነገሮች በደንብ ተጠቅሰዋል እዛ ውስጥ።
ለምሳሌ
ለምሳሌ አንደኛው conclusion በግልጽ crime against humanity በሰብአዊ ፍጡር ላይ የተፈጸመ ወንጀል ነው የሚያስብል ያህል መረጃ አለ ይላል እንትኑ። አንደኛው point እሱ ነው። ሁለተኛው point ጉዳዩ ሲፈጸም ስራ መስራት ያለባቸው አካላት የመንግስት ማለት ነው፣ የኦሮሚያ መንግስት፣ የፌዴራል ፖሊስ፣ ሌሎችም ከችግሩ ጋር ተመጣጣኝ የሆነ ምላሽ አልሰጡም ነው በግልጽ ሪፖርቱ የሚለው። ስለዚህ ምርመራ መደረግ እንዳለበት ሪፖርቱ recommend ያደርጋል። የደንበኛ ምርመራ ማለት ነው። ምክንያቱም የወንጀል omission ም commission ብቻ አይደለም ወንጀል፣ omission ም ወንጀል ነው። ኮሚሽን ማለት የሆነ መጥፎ ነገር መስራት ማለት ነው። Omission ማለት ደግሞ መስራት ያለብን አለመስራት ማለት ነው። ስለዚህ መስራት ያለባቸውን ባለመስራት የጸጥታ አካላት ከቀበሌ እስከ ክልል እስከ ፌዴራል መጠየቅ በሚችሉበት መልክ ተጨማሪ ማጣራት ምናምን ሰዎች ኃላፊነት መወጣት ላይ መደረግ እንዳለበት ያሉት እሱ ጥሩ ሀሳብ ነው። ሌላኛው ግን በጣም ጥሩ ነገር የተፈጸመውን ነገር ፖሊሶች፣ ፌዴራል ፖሊስ፣ የፌዴራል ፖሊስ ይሁን በተለይ local ፖሊስ እና ሌሎቹ ዜጎች ጥሪ ሲያደርጉላቸው አልታዘዝንም፣ እንዲህ አልተባልንም ምናምን አዎ ያሉትን document አድርጓል ሰብአዊ መብት ኮሚሽኑ።
እየሞቱ ማለት ነው።
Because እኛ በእኛ ፕሮግራምም በ social media ም ይሄ ነገር በጣም ተብሎ ነበረ። ምክንያቱም እኛ እኮ በንዴት ምን ብለን ነበረ ትዝ ካለ ፖሊስ ወንጀለኛን ለማስቆም ትዕዛዝ የተሰጠው ከፖሊስ ኮሌጅ የተመረቀ ዕለት ነው እንጂ ፖሊስ ገና ተመርቆ ሄዶ ቁጭ ብሎ ወንጀል ሲፈጸም፣ ቤት ሲነድ፣ ሰው ሲገደል እያየ ትዕዛዝ አላገኘውም ሊል አይችልም። ይሄ ማለት አንድ ዶክተር ጤና ክሊኒክ ውስጥ ቁጭ ብሎ ደም እየተፋ የሚመጣን ሰው ከጤና ጥበቃ ሚኒስቴር ፍቃድ እየጠበቅኩ ነው እንደማለት ነው፣ ወይም ደግሞ ከጤና ቢሮ አይባልም። ይሄ በጣም ምንም በየትኛውም አእምሮ ሊገባ የማይችል ነገር ነው ስንል ነበር። ይሄ ደግሞ ምንም ይህን ማወቅ ምንም genius መሆን አይጠይቅም። ማንም ኢትዮጵያ የሚያውቀው ነው። ስለዚህ ከዚህ አንጻር እነዚህ ነገሮች ጠቅሰዋል። በጣም ከኛ ፕሮግራም ጋር የሚገናኘው ጌትሽ ደስ ያለኝ ነገር ምንድን ነው? ህገ መንግስቱና የብሔር ፖለቲካውና የብሔር ፌዴራሊዝሙና ህገ መንግስቱ ባለፉት 3 አስርት ዓመታት ኢትዮጵያ ውስጥ የኖረው ፖለቲካ፣ የፖለቲካ ድባብ የፈጠረው ሳይኪ አስተሳሰብ ዜጎች ጋር ይሄ በግልጽ ታይቷል ይላል ሪፖርቱ። ስንገለብጠው ምን ማለታችን ነው? Even ራሱም ሪፖርቱም ደግሞ ያለው ማለት ነው ይሄ ልዩ ወንጀል ነው፣ የተፈጸመው ነገር ለየት ያለ የሰብአዊ መብት ጥፋት ነው በዜጎች ላይ። መንግስት እንዲህ አይነት ጥፋቶችንና ወንጀሎችን ከአሁን በኋላም እንዳይመጡ የሚያደርግበት ለየት ያለ ዝግጅትና ስትራቴጂ ያስፈልገዋል ይላል ሪፖርቱ። ይሄ በጣም በጣም beautiful ነገር ነው። ሪፖርቱ እንግዲህ በግልጽ ያላለው ይሄ ህገ መንግስት ለዚህ ጥፋት ተጠያቂ ነው፣ መለወጥ አለበት እንደኛ አላለም። ግን አጠጋግተህ ስተረጉመው ግን ብሏል።
እሺ፣ በዛው ግን አንድ ላይ እንድታነሱልኝ ዓለማችን ላይ የተፈጸሙ እንደዚህ እልቂቶች መንግስታት እያሉ ነው። ሩዋንዳም እዚህም በየክልሉ የተፈጸሙ ወንጀሎች መንግስታት እያሉ ነው። ማለት መንግስት የሚባል እያለ የክልል መንግስት፣ የክልል ባለስልጣናት እያሉ ነው። ብዙ ወንጀሎች እንዲህ አይነት የ genocide
በተለይ genocide፣ crime against humanity እነዚህ ሊፈጸሙም የሚችሉት በመጀመሪያው ነው scale ኣቸው ከፍተኛ ስለሆነ በዛ scale ወንጀል ሊፈጸም የሚችለው ስልጣን ላይ ባለ አደገኛ መንግስት ወይም ስልጣን ላይ ያለ አደገኛ መንግስት ድጋፍ በሚሰጠው አደገኛ መንጋ ነው የሚፈጸመው። ኢንተራሙዌ የስልጣን ላይ ያለው ቡድን ብሔር የሁቱ የወጣት ክንፍ ነው። ኢንተራሙዌ የሚባለው የሩዋንዳ ያ ቡድን በመንግስት ተደግፎ ነው ያን ሁሉ ነገሮች የፈጸመው ማለት ነው። በመንግስት by the way በመንግስት መደገፍ ብቻ ሳይሆን እነዚህ ነገሮች ይመሳሰላሉ። ለምሳሌ ሀሺሽ፣ አልኮል ምናምን ማይካድራ ምናምን አካባቢ ሰምተናል ስለ እነዚህ ነገሮች አይደል? የሩዋንዳንም ታሪክ ሄደህ ብታይ፣ detail ኡ ምናምን ብታይ ወጣቶቹ እንዲህ አይነት ነገር ከመፈጸማቸው በፊት huge amount of መጠጥ፣ አልኮል፣ ሀሺሽ እነዚህ ነገሮች push ይደረጋሉ። ምክንያቱም አንዳንዶቹ እነዚህ ሰው ላይ የሚደረጉ የጭፍጨፋ ወንጀሎች በሰው አንድ ሰው ጤነኛ ሆኖ ቆሞ እየሄደ ሊያደርግ ይከብደዋል። ስለዚህ ስካር ውስጥ መክተት አለብህ፣ ከባድ ንዴት ውስጥ መክተት አለብህ፣ ሀሺሽ ውስጥ መክተት አለብህ። እንደዚህ አይነት ወጣቶችን ማለት ነው። ይሄ ብዙ ቦታዎች ላይ ታይቷል። እንደዚህ mass የመንጋ ወንጀሎች ምናምን አካባቢ drug ጥቅም ላይ ይውላል። Because ናዚዎች በነገራችን ላይ gas chamber የፈለሰፉት እኮ እንደዚህ በስፋት ለመግደል የመርዝ ጋዝ መግደያ እንዲፈለስፉ የተገደዱት እኮ የናዚ ወታደሮች እኮ መግደል ስለደከማቸውና ማበድ ስላበዙ ነው። ምክንያቱም የሰው ልጅ የሆነ ሰው sane የሆነ አእምሮ ይዞ እንደዛ አይነት ነገሮች መፈጸም ስለሚከብደው ማለት ነው።
ተፈጥሮ ያለ
ከዛ ጋር ተያይዞ ግን ጌትሽ እዛ ላይ እንዲል የምፈልገው እኔ rhetorics ለእንደዚህ አይነት ነገር ያላቸው ፋይዳ ምንድን ነው? ትርክቶች ጥፋትን እንደ ቤንዚን ከመሆን አንጻር፣ ምክንያቱም የሁቱ ትርክት አለ፣ የጃንጃዊት ሚሊሻ የሱዳን ዳርፉር ላይ ወንጀል የፈጸመው ቡድን ትርክት አለ።
እውነት ነው።
ታሚል ታይገርም እንደዛው ነው።
ሌሎችም genocide በተፈጸሙ አካባቢዎች ላይ ትርክቶች አሉ። የሰርቦች ትርክት ነበረ።
ትራምፕ ጋር አይወስደንም ይሄ ትርክት ግን ወደ ትራምፕ አይወስደንም።
ይወስዳል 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 ይወስዳል።
የትራምፕ ትርክት እንደውም ጥሩ መነሻ ይሆናል።
ከላይ እንደው ሰለጠኑ ከሚባሉት ብንጀምር።
እንደ ሰሞናዊ ጉዳይ
ቀደም ብሎ የሰው አእምሮ ዝግጅት ማድረግ አለበት። አንድን ጥቃት ለመፈጸም ስነ ልቦናዊ ዝግጅት፣ ዝም ብሎ ከመሬት ተነስቶ ሄዶ አይገልም። ስለዚህ ይሄ ስፖርት ላለ አይደል ማሟሟቅ፣ warm up ማድረግ ክብደት ከማንሳት በፊት፣ እንደዚያው genocide የሚፈጽሙ አካላት ከመፈጸማቸው በፊት step ኦች አሉ። የ genocide step ተብሎ I think ወደ ስድስት ነው ሰባት።
አለ።
የመጀመሪያው labeling ነው። ስም ትሰጣለህ። የሆነ ስም ለመግደል ለምትፈልገው ስም ነው የምትሰጠው።
ከዛ የጥላቻ ንግግሮች ታደርጋለህ። በኋላ እናነሳለን በዚህ በታሪክ ስናነሳ እና በአንድ ጊዜ የሚፈጸም አይደለም። ሌላ ምንድን ነው፣ ቅድም የሰብአዊ መብቶች እንትን ላይም ብዙ ጊዜ እንዲህ አይነት ወንጀሎች በሚፈጸሙበት ጊዜ መረቡ በመንግስት ባለስልጣናት ወይ በወረዳ አመራሮች እጅ ውስጥ ሲሆን ከባድ ነው control ለማድረግ።
ጥፋቱም ይጨምራል።
አዎ፣ ይሄ አሁን ወታደሩም ትእዛዝ አልተሰጠኝ የምለው ከራሱ እንዳይመስልህ፣ ሌላ የሰጠዋል እንደዚህ በል ተብሎም እየተናገረ ሊሆን
በልም ደግሞ act እንዳታደርግም ያለው አለ።
አዎ፣ ያ በዛ ነው እንጂ ስታይ እኮ በጣም ሽባ የሆነ አመክንዮ ነው። ወንጀል እንኳን እሱ ቀርቶ አንድ ሰው ወንጀል እየተፈጸመ ቆሞ ከተመለከተ፣ ወታደር ያልሆነም ማለት ነው፣ በህግ ይጠየቃል። አንድ ቤት እየተሰበረ ዝም ብለህ ካየህ እንደ ፊልም ምናምን ፍርድ ቤት ትከሰሳለህ። ተወው ወታደሩ፣ ተራ ሰው እንኳ ወንጀል ሲፈጸም ሪፖርት የማድረግ ቢያንስ እንትን አለ። እና ግን አደጋም የሆነው networked ሲሆን ነው። በተለይ በመንግስት መዋቅሮች ውስጥ ይህን ነገር የሚያፋፍሙ ሰዎች፣ group ኦች ሲኖሩ አንደኛ መረጃ ይሰጣሉ። አውጥተው መረጃ ልክ አሁን መተከል ሆነ እንደሚባለው፣ ባለፈው ሆሮ ጉድሩ ነው ወለጋ ውስጥ ሆነ እንደሚባለው መረጃ ይሰጣል። ጥቃት እንኳን ለመፈጸም የመንግስት ጦር ሲንቀሳቀስ ቀድሞ መረጃ ያገኛል። ይሄ ደግሞ ትልቁ አደጋ ነው። የሌሎች ሀገሮች ልምድ ምንድን ነው? እንዲህ አይነት genocide ወይ ሌላም አይነት ጥቃቶች ሲፈጸሙ፣ ጥቃት ግድያ ሲፈጸም ethnic auditing፣ ethnic conflict auditing ምሉት እንትን አላቸው፣ መርህ አላቸው። እነዚያ ከመንግስት ውጭ የሆኑ ናቸው። ከመንግስት እንትን ልክ እንደ ሰብአዊ መብቶች ግን እዛ ላይ ብቻ ነው special የሚያደርጉት። በሁለት ብሔሮች መካከል ግጭት ሊፈጸም ስል ገና አንድ ወር ስቀር ቀደም ብለው ነው እንትን የሚሉት። ይሄ
የሚያውቁት።
ኦዲት
rhetoric ኡ ምኑ ሁሉ ሲጀምር እዛ ላይ ነው የሚዋጉት። እና direct መንግስት እንዳትል የመንግስት እጅ ሊኖር ስለሚችል በጣም ነፃ የሆኑ ናቸው።
ከዛ ነፃ ናቸው።
ፑቲን እንደዛ አቋቁሞ ነበረ። Ethnic conflict auditing ይባላል። በየጊዜው ኦዲት ያደርጋሉ በብሔር ብሔረሰቦች መካከል ያለውን Positive ብቻ ሳይሆን negative ን ብቻ ጥሩም ነገር፣ ይሄኛው ብሔር ከዚህ ጋር ያለው እንትን ጥሩ ነው፣ ግን አንዳንዴ እንደዚህ አደጋ ሊከሰት ስል ይሄ light ምልክቶች ሲሰጥ ገና በቢጫው light ላይ ነው act የሚያደርጉት።
የብሔር ግጭት ኦዲተሮች ማለት ነው።
እና እሱ ነው እኛ ሀገር የጠፋው። አንዳንዴ ጸጥታ አስከባሪውም እኩል ከኔ ጋር ስደነግጥ እኔ ባሰ ደነግጣለሁ። ድንገተኛ ሲሆንበት ለ security ው ወይ ለደህንነት እና ለመረጃ ኃላፊዎች አንድ አደጋ ከኔ ጋር እኩል የሚደርሳቸው ከሆነ አገር ትልቅ ችግር ላይ ነች። እኔ የደህንነትና የመረጃ ኃይል ትልቁ ስራ በእርግጥ እስካሁን ያደረጉትም አለ፣ ግን እኔ መታወቅ አለበት የሚል ነገር አለኝ። አሁን ሌላው ሁኔታው የሀጫሉ ጊዜ አሟሟት እንመልከት። ሀጫሉ ማታ አካባቢ ነው አደለ ያ እንትን የሆነው የተገደለው።
ከምሽቱ 3 ሰዓት ነው።
ስለዚህ መንግስት ለመዘጋጀት ረጅም ጊዜ ነበረው፣ እስከ ጠዋት gap ነበረ፣ በጣም ረጅም gap ማለት የእሱ አሟሟት እሺ ድንገተኛ ነው እንበል፣ መንግስት መረጃ አልደረሰውም እንበል። ከዛ በኋላ ያለው ረጅም gap በሁለተኛ ቀን መጥተው
ሌሊቱ የሰጠህ advantage
አዎ ሌሊቱ ያ ሁሉ ሰፊ gap ምን ሲደረግ ነበረ? ምንድን ማለት ለዝግጅት ጊዜ አለ። ከዛ በኋላ ነው ብዙ ነገሮች የደረሱት። እዛ እሱ የሞተበትም አካባቢ እኮ ዘግይተው ነው ደርሰው ቤት የተሰባበረው፣ ምንድን ነው መኪናዎች የማንም የየትኛውን ብሔር መኪና እንደተሰባበረ አውቃለሁ እና እዛው አካባቢ ስለሆንኩ እና እንዲህ ረጅም ጊዜ gap ሲሰጥ ምንድን ነው political gain አለ ወይ ማለት ሌሎች ማኖ ማስነካት ምሉት ነገር አለ። ድሮ እግር ኳስ እጫወት ነበር እኔ እና አንዳንዴ ምንም ማኖ ለመንካት የማይፈልገውን ሰው ኳሷን ከፍ አድርገህ ታስነካና ሪጎሬ ምናምን ትመታለህ። እና ፖለቲካ ውስጥ ይሄ አለ ወይ? ይሄ gap ትዝ ይለኛል። እኔ ቢሮዬ ቦሌ ነው። ቦሌ እዚህ እንትን ባምቢስ መውረጃው ላይ ከደንበል እና ወደ ላይ ወደ ሜጋ ህንፃ ወደ ላይ አለፍ ስል ትንንሽ ህፃናት መስታወት ሲሰባብሩ እያየው ነበር።
ማንም ፖሊስ አላስቆማቸውም።
ቆሞ ያህል ቆሞ ያህል በቃ ቆሞ ያህል ፖሊሱ ምንድን ነው ይሄ ማኖ ማስነካት ነው? ግራ ገባኝ በጣም። እና አንደኛ ማኖ እንኳን ቴክኒክ አለው፣ ስታስነካ በጣም systematic ሆነ ነው እንዲህ ተራ የሆነ እንትን አንዳንዴ እኮ እንትን ማለት የማይታወቅም አይነት እንትን ምንም አይደለም። እንደውም በጣም ጎበዝ ነው ብለህ ታደንቃለህ። በጣም ቀለል ባለ መንገድ ቀለል ባለ ማንም ሰው ቶሎ ሊደርስ የሚችለውን አይነት እንትን መስራት ጥሩ አይደለም።
ያልሰለጠነ ማኖ።
በወጣቶቹ ቋንቋ የወረደ የሚባለው
አዎ፣ እና እኔ ethnic conflict ሌላ ethnic conflict auditing እኮ ህዝቡንም ማሳተፍ ትችላለህ።
የወረደ ማኖ
ታች ያለውን ህዝብ ሴል እስከ grassroot level ማለት። ስለዚህ ይሄ ነገር ከዚህ በኋላ ብደገም ይገርመኛል። እንደዚህ ድንገት ነው የሰማሁት ምናምን የምለው ነገር፣ ምክንያቱም ማኖ ሚነኩ ነክተዋል መሰለኝ። ከዚህ በኋላ ግን እንዲህ አይነት ነገር እኔ በሰው ሀብት ላይ፣ በሰው ህይወት፣ የማይመለስ ህይወት ላይ እንደዛ አይነት ነገር አስፈላጊ ነው ብዬ አላምንም። በእኔ
የሰው ህይወትን ማይጠይቅ ማኖ ማስነካት ቢለማመዱ ፖለቲከኞቻችን።
አዎ፣ አለ፣ ብዙ ስትራቴጂዎች አሉ። ሰው ሳይጎዳ፣ ንብረት ሳይነካ፣ እኔ እንጃ፣ ይሄን እኔ ሙያዬም አይደለም፣ ከኔ በላይ የሚያውቁ ይመስለኛል እንደምገምተው። እና ከዚሁ ጋር አሁን እንዳልከው አሁን አሜሪካ ውስጥ የተፈጸመውን ትናንት ከትናንት ወዲያ እንደዚህ ስናይ፣ እኔ ትላንት CNN ላይ እየተከታተልኩ ነበር እና የትራምፕ የደህንነት የ security አማካሪው፣ የ national security አማካሪው ስልጣኑን ለቀቀ።
የትራምፕ
አሁን ልክ ስልጣኑን ስለቅ እኛ ሀገር ምናልባት ጎበዝ ምናምን እንለው ይሆናል እንደዚህ አይነት እንትን፣ ግን የ CNN ያው CNN ትንሽ ከትራምፕ ጋር ያው ጦርነት አለ እና ምን አለ፣ ምን ሲያደርግ ነበር እስከ ዛሬ አለ።
አይወዱትም።
ትራምፕ እንደዚህ እየተናገረ ሰውን እየቀሰቀሰ ምን እያለ እስከ ዛሬ ምን ሲያደርግ ቆይቶ ነው ካፒቶል ህንፃ ላይ ወረው መስታወቱን ሰብረው የተከበሩ የሀገር ባለስልጣናት እንደዚህ ወንበር ውስጥ እስከ መደበቅ እስከሚደርሱ ነው ወይ resign ለማድረግ የቆየዋል? አሁን ብዙዎቹ በዚህ እየተተቹ ነው። ሪፐብሊካን timely አይደለም፣ ሰውየውን መቃወም የነበረባችሁ በፊት ነው። ስለዚህ ትራምፕ ቀደም ብሎ ነበረ ኑና ክበቡ፣ እንዲህ ነው ጥሩ በጣም እነዚህ rhetoric ኦች፣ እነዚህ ንግግሮች አዎ ዘር ላይ እየዘራ ነው።
ትርክቶቹን ሲሰራ ዝም ማለት።
የተዘራ ነገር ደግሞ
ትርክቶቹ ሴቶች ላይ፣ አካል ጉዳተኞች ላይ፣ አፍሪካውያን ላይ፣ ሜክሲካኖች ላይ፣ ሜክሲካኖች rapist ኦች ናቸው ሲል፣ ደፋሪዎች ናቸው ሲል በግልጽ ማለት ሜክሲካኖች ላይ፣ ጥቁሮች ላይ ብዙ የቆየ እንትን ነበረው። ዝም ብሎ even national security የደህንነት አማካሪው ራሱ ትላንት resign ያደረገው ከዛ በፊት ልክ ካፒቶል ተወሮ እንደገና ስብሰባቸው resume ሲያደርጉ ሚት ሮምኒ የማሳቹሴትስ እንትኑ ማለት ነው ሴናተሩ እና ደግሞ የኦባማንም አንድ የ presidential ውድድር የተወዳደረው ሚት ሮምኒ ትልቅ politician ነው።
በጣም
እሱ በግልጽ ማለት ነው ካሁን በኋላ ያው ተዋርደናል፣ አሜሪካም ተዋርዳለች። Even ካሁን በኋላ ከትራምፕ ጋር አቋም የምንይዝ ሰዎች፣ የምትይዙ ሰዎች ታሪክ የሚያስታውሳችሁ ከነዚህ ወመኔዎችና ካፒቶልን ከሰበሩት ወንበዴዎች ጋር እንደተባበራችሁ፣ እንደደገፋችሁ፣ አገሪቷን አብራችሁ እንዳዋረዳችሁ ነው። በዛሬው ቀን አሜሪካ ተዋርዳለች። የተዋረደችው ደግሞ ለአንድ ለማይረባ ሰው ego ብላ ነው ንግግሩ የሚለው።
እውነት ነው።
ሰውየው ego ውን ለማርካት፣ የራሱን ድድብና ለማርካት በረጨው ትርክት አፍረናል። ጆርጅ ቡሽ ምንድን ነው ያለው? የሆነው ነገር የሆነች banana republic ላይ ቢፈጸም አይገርመንም ነበር። የእኛ እኮ democratic republic ነው አለ እንትና ጆርጅ ቡሽ በጣም ተበሳጭቶ ማለት ነው። ይሄ ሪፖርት አንዲት banana republic ላይ ቢሆን አይገርመንም።
ማን ትሆን ይቺ banana?
ያ banana republic ቢሏቸው ይሄ የውሸት ሪፐብሊኮች አፍሪካ ውስጥ ያሉ፣ በዓለም ላይ ያሉ፣ ስማቸው ውስጥ ብዙ ቆንጆ ቆንጆ ነገር ዲሞክራሲም ሪፐብሊክም ምንም ያላቸው ግን ምርጫም ዲሞክራቲክ ያልሆኑ፣ እንደዚህ በ mob ብዙ እንዲህ አይነት ነገር የሚፈጸምባቸው አገሮች ናቸው።
ዲሞክራሲ ከፊታቸው ያለ ዲሞክራቲክ ሪፐብሊክ ያሳፍራል።
አሜሪካ ላይ መሆኑ ግን by the way በጣም ነው ያሳፈራቸው። እኔ ከሱ የምንወስደው ትምህርት ነው። ለእኔ ከሱ የምንወስደው ትምህርት አንድና አንድ ነው። ለእኔ ከባድ ትርክት ብዙውን ሰው በኢ ምክንያታዊነት አንቀሳቅሶ the most አዋራጅ ነገር አገር ላይ ሊያመጣ እንደሚችል፣ ደም ሊያፈስ እንደሚችል፣ ንብረት ሊያወድም እንደሚችል፣ የሀገሮችን ታሪክ ወደኋላ ሊመልስ እንደሚችል ትርክት ደጋግመን ያልነውን ነገር ይሄ ትርክት even the most የሰለጠነ ሀገር ላይም ሊደርስ እንደሚችል አንደኛው ትምህርት ነው። ሁለተኛው ትምህርት ግን ትርክት ስልጣን በያዙ አካላት ከተመራ ደግሞ እንደ ማዳበሪያ ነው፣ በአጭር ጊዜ ነው የሚያድገው።
ምን አይነት አደገኛ
እውነት ነው።
እንግዲህ ያ ነው አሜሪካ happen ያደረገው። ይሄ እኮ ደንግጠዋል እኮ አሜሪካኖች እኮ አሁን አፍረዋል። አሁን shocked ሆነዋል። ብዙ ሰው እያላገጠ ነው።
እዚህ ላይ ትክክል ነህ ዶክተር አርሲዶ። እኔ በዚህ እንትን አንዱ ምንድን ነው፣ በዚህ ዘመን መተንበይ በጣም አስቸጋሪ ነው። ይሄ ብዙ ነገሮች ለመተንበይ አስቸጋሪ እየሆኑ እየመጡ ነው። በፊት ትራምፕ እንደፈለገ ሲያወራ ምን ስል ምን ይሉ ነበረ? ተቋሞቿ በጣም strong ስለሆኑ ምንም አያመጣም።
የአሜሪካ ተቋም ምንም አመጣ።
ተቋሙ ነው የአሜሪካን እንትኖች govern የሚያደርገው የሚያስተዳድረው፣ ጠንካራ የዲሞክራሲ ተቋማት የፍትህና የህግ ተቋማት ስላሉ ይሄ ሰውዬ የትም አይደርስም ሲባል ነበረ። አሁን ግን የዓለም መንግስታት ምንም ነገር ሊፈጸም ይችላል ወደሚል እንትን ማሰብ አለባቸው። በሚነገሩ ትርክቶችም በምንም ይሄ ተቋም አለን እንዲህ ነን አሜሪካ ስለሆነች የሚለው ነገር የለም። Level of uncertainty፣ ይሄ የእርግጠኝነት ደረጃው ጥሩ ነው። ያ ደግሞ ምን ያደርጋል? ያነቃል ማለት ነው። ኢትዮጵያ ውስጥ እኮ ይሄን የምንናገረው ዝም ብለን አይደለም። ስለ አሜሪካ ስናወራ ከእኛ ጋርም ብዙ ስለሚገናኝ ነው።
በትክክል
በፊት በጣም እንሰጋ ነበረ። አንዳንድ ሰዎች ገና መድረክ ሲወጡ ውይ ምን ሊሆኑ እያልን ንግግሩን ጀምሮ እስኪጨርስ ድረስ ትልቅ ይሄ የሆነ እግር ኳስ ምናምን ስታይ አለ አይደለ ይሸነፋል አይሸነፍም የምትለው ስጋት አለ። እና በፊት I think ይሄ ሳንሱር የሚሉት ነገር አልነበር አይደል? ድሮ ብዙ ጊዜ ሳንሱር የሚደረገው ከታች ወደ ላይ ነው። አንድ ደራሲ መጽሐፍ ይዞ ሲመጣ ፖለቲካውን ይነካል አይነካም በሚል። የእኛ ሀገር ሳንሱር ደግሞ ከላይ ወደ ታች እስከሚሆን ማለት ነው። ምን አለ አንዳንድ ባለስልጣናት ከመናገራቸው በፊት ንግግራቸውን አዎ አንድ እንትን ኖሮ፣ ምክንያቱም ህዝብ ጋር ሊያወርዱት ነው ያንን ንግግር።
ሴንሰር የሚያደርጋቸው በኖረ
ይገርማል። የእኛ ሀገር የህዝቡ ማህበራዊ መስተጋብሩ በቃ ያንን system ኡ ስለሚገፋው እንጂ አንዳንድ ቅስቀሳዎች እኮ እንደ ከነ ሩዋንዳ የሚያንሱ አይደሉም።
የትራምፕ እኮ 4 ዓመት ነው አይደለ? ትርክት በትርክት ቢያንስ የ4 ዓመት ውጤት ነው። የኛ የ30 ዓመት ውጤት ነው።
አዎ፣ እና እኛ እንዳልኳችሁ ይሄ የማህበረሰባዊ እንትኑ መስተጋብሩ ያለን እንትን እንትን እያደረገው rebounce እያደረገው እየመለሰው እንጂ ከእንትን አንጻር እኛ ከሩዋንዳ የተናነሰ እንትን
ጠንካራ ነው።
አልተሰራበትም። ግን
እነ ስዩም መስፍን እኮ 97 ኢንተርሃምዌ የሚባል እኛ ሰምተን
አላመጡ ኢንተርሃምዌ የሚል።
ማናቃቸው ቃላት ማለት ምንድን ነው ብሎ ህዝቡ ማንበብ ጀመረ። ኢንተርሃምዌ ምንድን ነው ስል አንድ እንትን ታስታውቃለህ፣ genocide ለህዝብ ማስታወቂያ ትሰራለህ። Genocide ማስታወቂያ
ግን የዛ ጊዜ እነ ስዩም እና አዲሱ ለገሰም ነበረ መጀመሪያ ቃሉን ሲጠራ ነው የማስታውሰው።
ግን ፈጸሙት እኮ።
ከዛ እነ ስዩም then መለስ፣ ሌሎችም። የሚገርመው ግን የነሱ አንዳንድ የኢትዮጵያ ውስጥ የመንግስት አካላት ሰው አንደኛ ሰው ውጭ ሀገር መሄድ አይመስላቸውም። ሁለተኛ ሰው የውጭ ሀገር እውቀት የሆነ pick የሚያደርግ አይመስላቸው። አሁን ኢንተርሃምዌ እነሱ ማለት ያን ያልነበረባቸው ለምን መሰለህ? ኢንተርሃምዌ ማለት የመንግስት ወጣት ሚሊሻ ነው። እነሱ መንግስት ናቸው። ቅንጅትን ነው ኢንተርሃምዌ ሲሉት የነበረው። ቅንጅት ኢንተርሃምዌ ከየት ያመጣል?
በምን አቅሙ?
Because ኢንተርሃምዌ genocide የፈጸመው ኢንተርሃምዌ እኮ የመንግስት የሁቱ የወጣት wing ነው።
እውነት ነው፣ መዋቅራዊ ነው።
ልክ የማይካድራው አይነት ማለት ነው።
በቃ አሁን የማይካድራው ሳምሪ ኢንተርሃምዌ ልትለው ትችላል። ለምንድን ነው እሱ ኢንተርሃምዌ የምትለው? ትግራይ ክልል ያን የሚያስተዳድረው TPLF ነው and መንግስት ነው። ስለዚህ ማይካድራ ላይ ጥፋት የፈጸመው የወጣት መንጋ ኢንተርሃምዌ ብትለው logic አለው። ለምን? የመንግስት backup አለ። Analogy ው ያ ነው። እኔ ጌትሽ ያለው ላይ follow up ማድረግ የምፈልገው uncertainty ስለበዛ አሜሪካኖች እንኳን የአሜሪካ strong እና strong ultra strong የሆነው institutional system እንኳን ካፒቶልን ቢያንስ ለአንድ ሰዓት ከመወረር ሰዎቹን እነዛን የተከበሩ ዓለምን እንደፈለጉ የሚያገለባብጡ ሴናተሮችና congress men and women ወንበር ስር ከማስገባት አላዳነም። የ mob ና ትርክት ምን ሊያደርግ እንደሚችል ማለት ነው። አሁን እኛ ሀገር 30 ዓመት ከተዘራው አንጻር የከፈልነው ዋጋ ቀላል አይደለም። የጠፋው ህይወት በጣም ብዙ ነው። በጣም ብዙ ነው። ከድሮ ከበደኖ፣ አርባጉጉ፣ የሶማሌና ኦሮሚያ ድንበር ግጭቶች፣ ጋምቤላ፣ የ old ኦቹን ልበል ብዬ ነው።
አብዲሌ።
ከዛ ወደ እስከ new ዎቹ ስትመጣ ሐዋሳ፣ ጅግጅጋ፣ ጌዲዮ እያለ የከፈልነው ዋጋ extremely ውድ ነው። ማለት በፍጹም የዚህን ያህል መከፈል የሌለበት ነው። ግን ከዚህ የባሰ ግን ሊመጣ አይችልም ብለን ግን የምንዘናጋበት አይደለም።
ወደኋላ ብትመለስ ታገኛለህ።
Over react አድርገን ብንሳሳት ይሻላል። የኢትዮጵያ መንግስት ከአሁንም በኋላ ኢትዮጵያ ውስጥ ያለው የብሔር ትርክት፣ የዘረኝነት ትርክት፣ የሃይማኖት ትርክቶች፣ መጥፎ ትርክቶች እስካሁን ካየነውም በላይ ሊያመጡ ይችላሉ ብሎ security force ኡ፣ ፌዴራል ፖሊስ፣ army ው እስከ ቀበሌ ቢሰራ ነው እኔ የምፈልገው። ከጌትሽ እንትን ስመጣ ማለት ነው። የአሜሪካውም የ mob ና የመንጋ እንትን የሚነግርህ ነገር ያ ነው። ሁለት ነገር እዛ ጋ ግን እነዚህ የትርክቶቹ ሰዎች መንግስት ጋር ሲኖሩ ያለው አደጋ ግን ከፍተኛ ስለሆነ መንግስት ጋር ያለው ትርክት ግን አደብ መያዝ አለበት። መንግስት ጋር ያለው ትርክት ስንል ብልጽግና ፓርቲ ሆነው ትርክት የሆነ እንትን ሰውን ስሜት ውስጥ የሚያስኬዱ ወሬዎች በጣም ዲሲፕሊን መያዝ አለባቸው፣ ስርዓት መያዝ አለባቸው።
በማህበራዊ ሚዲያ
Because የመንግስቶቹ ስለሚበልጥ ማለት ነው።
አደጋው
ኢንተራሙዌ ያላቸው መንግስት ነው። መንግስት ጋር ያሉ አካላት ናቸው ኢንተራሙዌ ማንቀሳቀስ የሚችሉት። Ordinary ስልጣን ያልያዘ አካል ብዙ አይችልም።
እውነት ነው።
ስለዚህ እሱ ላይ overreact ብናደርግ ነው የሚሻለው። Over prepared ብንሆን።
ዝግጅት
እዚህ ላይ ለመጨረስ ለማጠቃለል ይህን ርዕስ፣ በነገራችን ላይ አሜሪካ ውስጥ ይህ ሲከሰት 220ኛ ዓመት ሆኖታል። በ1814 ነው እንደዛ የተወረረው። አሁን ለመጀመሪያ ጊዜ በ1814 ማለት almost 200 ምናምን ዓመታት ቆይቶ የተከሰተ በጣም እንግዳ የሆነ ክስተት ነው። እንግዲህ ከዚህ መማር አለ። እኔ ሁሌ እላለሁ የሌሎች ሀገር ስህተት ለእኛ ትልቅ ትምህርት መሆን አለበት፣ ለዝግጅት፣ ለሁሉም ነገር። በጣም የሩዋንዳ ለምሳሌ ሩዋንዳ ከዛ በኋላ ዝም አላለችም። እንደዛ አይነት መጨፍጨፍ ከደረሰ በኋላ ህጎች አወጣች። አንዱ የ genocide law ብላ፣ genocide law and divisionism ይሉታል። ያ ምንድን ነው? ይሄ ከፋፋይ ንግግሮች፣ አዎ ከፋፋይ ትርክት፣ ይሄ ብሔር እንዲህ ነው፣ የእናንተ ብሔር ይሄ ነው፣ እንደዚህ አድርጋችሁ ነበር እንዲህ።
ከፋፋይ ትርክት፣
አሁን ሩዋንዳ ውስጥ በህግ ደረጃ ያስጠይቃል። እንደውም በጣም ጠንካራ ስለሆነ ይሄ የመናገር ነፃነትን፣ ሀሳብን በነፃነት የመናገር እንትን ሁሉ ነካ ብለው ሁሉ እስከ መጮህ ማለት ነው።
መብትን ነካ ብለው ያወራሉ።
ስለዚህ እዛ አንዱ ሁቱ ቱትሲውን ወይ ቱትሲ ሁቱን ተነስቶ አንተ እንዲህ ነህ ካልክ ፍርድ ቤት ሄደህ አንቀጽ ጠቅሰህ እስር ቤት ታስገባዋለህ። እንደዚህ መፋነን የለም፣ እንደዚህ እንደምናየው ነገር ማለት ነው። ያ ምንድን ነው ተምረዋል። እነሱ እንግዲህ ስንት እንትን ሞቶባቸው ወደዚህ ትምህርት መጥተዋል። እኛ ምንም አደጋዎች ደርሰዋል። ከዚህ የከፋ አደጋ ሳይደርስ ንግግሮች ላይ እባካችሁ በተለይ እንዲህ ስልጣን ያላችሁ፣ ቅድም ዶክተር እርሴዶ፣ ሌላው ተራ ሰው ብናገር እኮ የቅቡልነት ደረጃው ስልጣን ላይ አዎ እንትኑም የለውም፣ የማደራጀት የመዋቅርም የለውም፣ ምንም የለውም።
Plus means ም የለውም።
ለራሱ የሰፈር ግብግብ አስነስቶ ሊሄድ ይችላል። ግን በተለይ ስልጣን ላይ ያሉ ሰዎች እባካችሁ ስለ political rhetoric በቃ እንትን በሉ እስቲ፣ መማር ጥሩ ነው። ማለት ዛሬ ተናግረን ከሳምንት በኋላ ዛሬ የተናገርኩት ነገር ምን ያ ከምን ይታደጋል መሰለ?
እስኪ
አንደኛ እንትን ምንድን ነው ይቅርታ እየጠየቅ ከመሰቃየት፣ እኔ እንዲህ ለማለት ፈልጌ ነው እንደዚህ ለማለት እሱ አይሰራም። አንዴ እንትንህን ካጣ፣ አሁን ብዙዎቹ የምናውቃቸው እኮ አሉ ፖለቲከኞች በንግግር ብቻ ከ politics ላይ የወጡ አሉ ብዙ ብዙ እንትኖች። ምክንያቱም የሰው አይምሮ ቶሎ አይረሳውም ያንን፣ ለእነሱም ጥቅም ነው ይሄ።
ደግሞ ለእነሱ ለመሪዎቹ መሪዎች ያው እንደግመዋለን ብዙ ጊዜም የተባለም ነገር ነው። ጽሁፎች ላይም ጌታውን በዚህ ላይ ጽፎ ያውቃል፣ እኔም ጽፌ ያውቃለሁ። ለመሪዎች ንግግራቸውና ጽሁፋቸው በእጃቸው ያለ ትልቁ መሳሪያቸው ነው። ይሄን መሳሪያቸውን እንዲህ ገደል ለመስራት ሳይሆን ድልድይ ለመስራት ነው መጠቀም ያለባቸው። በዜጎች መካከል ጠብ ለማጫር ሳይሆን ፍቅር ለማብዛት ነው ይህንን መሳሪያቸውን መጠቀም ያለባቸው። ጉልበተኝነትን ለመስበክ ሳይሆን ይቅርባይነትን፣ አብሮ መኖርን፣ መደማመጥን ነው ማድረግ ያለባቸው እና የመሪዎች መሳሪያቸው ይሄ ነው። That is their tool። እጃቸው ላይ ያለ ትልቁ tool ነው። ይሄን tool ካባከኑት እውነቱን ለመናገር ለእኔ 60-70% መሪ መሆናቸውን lose አድርገዋል፣ lose አድርገዋል።
ሌላ አንድ ምክር የመጨረሻ፣ የበፊት ዘመን የንግግር አይነትና የዚህ ዘመን አንዱም ትልቁ ልዩነት የበፊቱ audience ኡ ውስን ነው። በጣም የተወሰነ ታዳሚ ነው። Audience ስንል ታዳሚ በጣም ትንሽ ነው።
ሊሰማህ የሚችል
አዎ አንድ ክፍል ውስጥ ተናግረ ብዙም ሊሄዳ። አሁን ግን የሆነች ክፍል ውስጥ ሆነን የምንናገራት ንግግር በደቂቃዎችና በሴኮንዶች ውስጥ ለዓለም ትደርሳለች።
ዓለም ትደርሳለች።
ብዙዎቹ ምስጢር ነው እያሉ የተናገሩት ነው አደለ? እኛ ሀገር የወጣው ኦዲየንስን ታዳሚን መቆጣጠር የማንችልበት ደረጃ ላይ ደርሰናል።
Perfect።
ካሜራዎች አሉ፣ በጣም አነስ አነስ ያሉ ድምፅ የሚቀዱ እስክሪፕቶ ያው ያውቃሉ የ security ሰዎች። በጣም ቀላል ነው። ንግግር ከኔ ከወጣ በኋላ control ማድረግ አልችልም። የት እንደምደርስ አላውቅም። ስለዚህ የሆነች ክፍል ውስጥ ሆነው ሲናገሩ ምስጢርም ሊሆን ይችላል። ጥሩ እኛ ደግሞ አደጋ የሚያደርስ ከሆነ እንዲወጣ ነው የምንፈልገው ምስጢሩ፣ ህዝቡ ቢያንስ ይጠነቀቃል። ስለዚህ በዚህ ዘመን ታዳሚን መቆጣጠር፣ ለማን እንደምደርስ የምንናገረው ነገር የምንጽፈው ነገር በምን ያህል ፍጥነት ለምን ያህል ታዳሚ እንደምደርስ እና ስለዚህ ቁጭ ብለን ቤታችን እንኳን አንድ ነገር ስንጽፍ ብዙ ሚሊዮን እንደሆነ የእኛ ታዳሚ ብዙ ሚሊዮን እንደሆነ አእምሯችን ውስጥ ማስቀመጥ አለብን።